ድህነት በጣም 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 አስቀያሚ ነገር ነው። በምድር ያለ ስኬት አያስፈልግህም የሚል አገልጋይ፣ በምድር ያለ victory ና ድል አያስፈልግህም የሚል አገልጋይ፣ ይሄንን ጉዳይ ማንሳት የለብህም የሚል አገልጋይ እንዳትሰሙ። ጠቅላይ ሚኒስትር ዶክተር አብይ prosperity ን የተረዱ ይመስለኛል። የድህነት መልክ ለመቀየር በሚያደርጉት ጥረት ውስጥ ብዙ ስድቦችን እያስተናገዱ ነው። እነግርሃለሁ፣ መንፈሱ ድህነት ነው፣ ይቆጣል። ሲቀየር አይወድም። ነዳጅ እየወጣ ነው በዚህ ሲባል፣ ከተሞች እየተዋቡ ነው ሲባል፣ የቱሪስት መስህብ እንዲኖራት የሚመጣ ትውልድ አለ፣ ምድሪቱን ሊጎበኝ የሚጎርፍ ህዝብ አለ ብሎ ለሚመጣው ለነገ ለዛሬ እየተሰራ ያለውን ስራ acknowledge ማድረግ የሚያቅታቸው የ poverty mind ያለባቸው ሰዎች አሉ። እኔ ግን እላችኋለሁ ምልክቱ እየጀመረ ነው። ዛሬ የ breakthrough day ነው።
አሜን።
የጥርመሳ ቀን ነው።
አሜን።
አውጃለሁ፣ እደነግጋለሁ። በህይወታችሁ ላይ የሚሆነው አሁን የምናገረው የትንቢት ቃል ወይም ከሰማይ የመጣ መልእክት ነው። በኢየሱስ ስም በህይወታችሁ ላይ ጥርመሳ ብቻ ይሆናል።
አሜን።
በጣም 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 በጥልቀት አውቃለሁ። ሃይማኖተኞች ይሄ ቃል ያንቀጠቅጣቸዋል አውቃለሁ። በጣም የሚያንዘፈዝፋቸው ሐሳብ ነው። ግን ቢያንዘፈዝፋቸውም ይውጣላቸው። አንድ ቀን አይኖቻቸው ይበራ ይሆናል። በህይወታችሁ breakthrough ወይም ጥርመሳ ይሆናል።
አሜን።
በህይወቴ ላይ በሉ፣ ጥርመሳ ይሆናል።
በህይወቴ ላይ ጥርመሳ ይሆናል።
አሜን።
አሜን።
ኢየሱስ የተባረከ ይሁን።
አሜን።
ዛሬ እግዚአብሔር አምላክ እንደተናገረኝ፣ እግዚአብሔር አምላክ እንዳለኝ እንደዛው ከሰማይ መልእክቶችን ይዤላችኋለሁ። ይሄ መልእክት breakthrough ይሆናል በሕይወታችሁ ነው።
አሜን።
ከሁሉ አስቀድሜ ስለ breakthrough ስናገር ምናልባት አንዳንዶች በየዋህነት በቅንነት breakthrough እንደሚሆን በ emotion ኣቸው ልክ ተናግረው የጉዳዩ ማብራሪያ ወይም በጥልቀት መረዳት የሚገባቸውን ነገር ሳይረዱ ተናግረው አንዳንድ ሃይማኖተኞች በሚያጮሁት ጅራፍ ስቅጥጥ ብለው የተቀመጡ ሰዎች ምናልባት የምናገረው ቃል biblical ground ወይም መጽሐፍ ቅዱሳዊ እውነት መኖሩንም እየፈተሽን ስለሆነ እግዚአብሔር አምላክ በመረዳት እናንተ ገብቷችሁ አምናችሁ በእርግጥ ጥርመሳ እንደሚሆን አምናችሁ መሄድ ይሆንላችኋል።
አሜን።
ኢየሱስ ክርስቶስ ይባረክ።
አሜን።
ስለ እግዚአብሔር ብዙ ሰው ሊሰብክ ይችላል፣ ህልውናውን ግን አያቅም። ይምጣ አይምጣ አያቅም። እንዴት መጣ እንዴት አይመጣምም አያቅም። ስለ እግዚአብሔር ግን ይሰበካል። ስለ ፈውስ የሚሰብኩ ሰባኪዎች ሰምታችኋል። ስለ ፈውስ ይስበኩ እንጂ ሰዎች መፈወሳቸው ወይም አለመፈወሳቸው እንዴት እንደሆነ አያውቁም። ስለ መፈታት ይሰብካሉ ወይም ያስተምራሉ። መፈታት እንዴት እንደሆነ ግን እነሱም አልገባቸውም፣ አይተውም አያውቁም። ልክ እንደዚህ አይነት እግዚአብሔርን መለኮታዊ ህልውና የሚገልጡ ብዙ የመጽሐፍ ቅዱስ እውነቶች አሉ። እነሱን ይናገራሉ፣ ነገር ግን በሕይወታቸው ላይሆን ይችላል። ዛሬ ግን እነግራችኋለሁ የእግዚአብሔር መንፈስ በዚህ breakthrough ይገናኛችኋል ስል ልክ እንደዛ ይሆንላችኋል።
አሜን። አሜን።
ኢየሱስ ክርስቶስ የተባረከ ይሁን።
አሜን።
ጌታ ስሙ የተባረከ ይሁን። እጆቻችሁን አንሱና ዛሬ በሉ፣ breakthrough ይሆናል።
ዛሬ Breakthrough ይሆናል።
አሜን።
አሜን።
የምንነጋገረው ብዙ አይነት breakthrough ዎች አሉ፣ ግን ስለ አንዱ ነው ዛሬ። ስለ የትኛው ስላላችሁ ስለ financial breakthrough ወይም ስለ በረከት ወይም በበረከት ሊመጣ ስለሚገባው የጥርመሳ ኃይል ነው የምነግራችሁ። ይህን ለመስማት የዘጋጃችሁ ሰዎች እጆቻችሁን አንሱና ዛሬ በሉ እስቲ፣ እግዚአብሔር አምላክ
ዛሬ እግዚአብሔር አምላክ ድህነትን ከላይ ላይ እንደ እንጨት ይሰብረዋል።
ድህነትን በሉ ከላይ ላይ እንደ እንጨት ይሰብረዋል። ድህነትን በሉ ከላይ ላይ እንደ እንጨት ይሰብረዋል።
ድህነትን ከላይ ላይ እንደ እንጨት ይሰብረዋል።
በኢየሱስ ስም በሉ ሰብሬ እወጣለሁ በሉ።
በኢየሱስ ስም
ጩሁ።
ሰብሬ እወጣለሁ።
አሜን። መስበር ይሆንላችኋል።
አሜን።
The absence of money is not poverty፣ ወይም የገንዘብ አለመኖር ድህነት ነው እያልኩ ላስተምራችሁ አልፈልግም። In fact ግን ባለጠጋ የሚያደርገው ምልክቶች በሕይወታችሁ ከሌሉ ድህነት ይሆናል። ከሱ ሁሉ በፊት ግን ድህነትን መጽሐፍ ቅዱስ እንዴት ያብራራዋል? እናንተ ወይም እዚህ ያላችሁ የእግዚአብሔር ወንድና ሴቶች እግዚአብሔር በድህነት ላይ የተነገረውን የእውነት ቃል ካልገባችሁ አትጸየፉትም። The power of poverty በጣም ከባድ ነው። እሱን ሳልናገር ስለ ብልጽግና፣ ስለ መባረክ፣ ስለ ጥርመሳ ብነግራችሁ ያው ምናልባት እንደተለመደው ተጯጩኸን እንሄድ ይሆናል። ግንዛቤው ግን አይኖራችሁም። ለዘላለም እንድትጸየፉት የሚያደርግ እግዚአብሔር በሳለና ባዘጋጀላችሁ የከበረ prosper በሆነ wealth በሆነ የበረከት ዓለም እንድትኖሩ የሚያደርጋችሁ ሁለቱን መለየት ስትችሉ። አስቀድሜ እግዚአብሔር አምላክ the image of poverty ን በደንብ እንዲያሳየን እፈልጋለሁ። ኢየሱስ ጌታ ነው። እንደምታውቁት እኛ የምንኖረው ድሃ ሀገር ነው። ሶስተኛ ዓለም ሀገር ነው። ድሃ ሀገር ተብለናል። ይህን ያልኩት ሳይሆን በሳይንስ በ economic በጣም ጠበብቶች የተነገረ practically በተግባር የታየ ነው። ባለጠጋ የሚባሉትም አገሮች አሉ። ዛሬ ባለጠጋ የሚባሉ አገሮች ላይ ለመግባት እንኳን የማይፈቀድልን ሰዎች ነን። ለመግባት ፓስፖርታችንን ይዘን እነኚህ ባለጠጋ ሀገሮች እንሄዳለን ስንል ያንን አልፈን የምንወጣ እፍኝ አንሞላም። ምንድን ነው እንደዚህ ወደ ኋላ ያስቀረን ካላችሁ ድህነት ነው። ለድህነት ጠበቃ የሚሆነው ወይም ድህነት ሲነሳ የሚያንቀጠቅጠው አጋንንት ብቻ መሆን አለበት። ሰው ግን እጅግ ሊጸየፈው የሚገባ እንደ curse እንደሚጠበጠብ ትንፋሽ እንደሚያጠፋ ዘንዶ በሰውና በአገር ላይ ተጠምጥሞ የሰዎችን ሕይወት miserable የሚያደርገው poverty ነው። Poverty ደግሞ spirit ነው፣ መንፈስ ነው። ስለዚህ ነው ዛሬ የምንወጋው።
አሜን።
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 እግዚአብሔር ድሃን ይወዳል። እግዚአብሔር ድሃን ከወደደ እግዚአብሔር በመጽሐፍ የተናገረው ስለ ድሃ የተናገረውን እውነት ነግራቸዋለሁ። የድሃ ጥላቻ የለንም። ድሃን ግን ባለጠጋ እናደርጋለን።
አሜን።
አሜን በሉ።
አሜን።
የድህነትን መንፈስ ግን እንሰብረዋለን ዛሬ።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
እግዚአብሔር ቃል ምሳሌ ምዕራፍ 14 ቁጥር 20 ላይ ታወጡልኛላችሁ። እንደገና ምሳሌ ምዕራፍ 18 ቁጥር 23ን ታወጡልኛላችሁ። ምሳሌ 19 ቁጥር 6ን ታወጡልኛላችሁ። እንደገና መክብብ ምዕራፍ 9 ቁጥር 16ን በተከታታይ እናነበዋለን። የመጀመሪያ የምናነበው ምሳሌ ምዕራፍ 14 ቁጥር 20 ላይ ነው። ድህነት በራሱ በሰዎች የተጠላ እንደሚያደርግ የእግዚአብሔር ቃል ሲናገር ምሳሌ 14 ላይ እንደዚህ ይላል። ስሙት።
ድሃ በባልንጀራው ዘንድ የተጠላ ነው።
ድሃ በባልንጀራው ዘንድ ምን ያለ ነው? የተጠላ ነው። Why he hated? ለምንድን ነው የሚጠላው? ይህንን በኋላ ነግራቸዋለሁ። ድሃ ግን በባልንጀራው ዘንድ የተጠላ ነው። Okay። ከዛ ቀጥሎ
የባለጠጋ ወዳጆች ግን ብዙዎች ናቸው።
የባለጠጋ ወዳጆች ግን በጣም ብዙ ናቸው። ስሙኝ፣ አሁን compare የሚያደርገው ድሃንና ባለጠጋ ነው። ድሃን ሰው ምን ይለዋል? ባልንጀራው እንኳን ማለት friend ኡ ጓደኛው እንኳን ይጠላዋል። በጓደኞች ዘንድ ድሃ ምን ያለ ነው? የተጠላ ነው ይላል። ለባለጠጋ ግን ወዳጆቹ ብዙ ናቸው ይላል። ባለጠጋ ብዙ ዘመድ ሊሆን የሚፈልግ ሰውም የሚመኝ ሰውም አለ። እንደገና ደግሞ ወዳጆቹ ብዙ ናቸው ይላል። Okay፣ ሁለተኛውን ጥቅስ እናንብብ።
ምሳሌ ምዕራፍ 18 ቁጥር 23።
እሺ።
ድሃ በትህትና እየለመነ ይናገራል፣ ባለጠጋ ግን በድፍረት ይመልሳል።
እሺ። ድሃ፣ ይሄ ደግሞ የሚናገረው ስለ character ነው። ድሃ በትህትና መብቱን የራሱ የሆነውን መብት እየለመነ ይናገራል ይላል። ባለጠጋ ግን በድፍረት ይናገራል ይላል። ድህነት character ን ባህሪን እንኳን ያጠፋዋል እያለ ነው። ሁለተኛው፣ የመጀመሪያ ወዳጅ የለውም ማለት ነው። ሁለተኛ ባህሪውን እንኳን ያጠፋዋል። መብቱን እንኳን እንዳይጠቀምበት የሚያደርገው character የሚሰራለት ድህነት ነው አለ። ሲናገር እንኳን እየለመነ ነው።
በፍጹም ትህትና ባልሆነ ጉዳይ ላይ እንኳን ይለምናል። ባለጠጋስ boldly ይናገራል። አልወድህም ለማለት አይቸገርም ባለጠጋ፣ ወድሃለሁም ለማለት አይቸገርም። ድሃ ግን character ኡን ደብቆ ባህሪውን ሸፍኖ የሌለበትን እያስመሰለ ነው የሚኖረው። ማንነቱን እንኳን ያጠፋዋል እያለ ነው። የመጀመሪያው ስለ ወዳጁ ነገረን። ሁለተኛው ደግሞ ስለ character ኡ ነገረን። ሶስተኛውን ደግሞ ስሙት።
ምሳሌ ምዕራፍ 19 ቁጥር 6።
እሺ።
ብዙ ሰዎች ለጋሱን ያቆላምጣሉ፣
ብዙ ሰዎች ለጋሱን ያቆላምጡታል። እሺ።
ስጦታ ለሚሰጥም ሁሉ ወዳጅ ነው።
ስጦታን ለሚሰጥ ሁሉ ወዳጅ ነው። ኢየሱስ ክርስቶስ ይባረክ። ብዙ ሰው ምኑን ለጋሱን ምን ይሉታል? ያቆላምጡታል። ያለው ነው የሚሰጠው፣ ያለው ነው የሚያካፍለው። እሱን እያቆላመጡ ያናግሩታል ወይም ይጠሩታል። ድሃ ግን ምንም ስለሌለው ይገፋል። Okay፣ አራተኛውን
መጽሐፈ መክብብ ምዕራፍ 9 ቁጥር 16።
ይህም በደንብ ስሙ። መጽሐፈ መክብብ ምዕራፍ 9 ቁጥር 16። እሺ።
እኔም ከኃይል ይልቅ ጥበብ ትበልጣለች፣ የድሃው ጥበብ ግን ተናቀች፣ ቃሉም አልተሰማችም አልኩ።
ያው ከኃይል ይልቅ፣ እስቲ ከኃይል ይልቅ በሉ፣ ጮክ በሉ።
ከኃይል ይልቅ
ጥበብ ትበልጣለች።
ጥበብ ትበልጣለች፣
የድሃው ጥበብ ምን አለች? ተናቀች።
ተናቀች።
It is a great wisdom። በሌላ በኩል መክብብ ላይ ሲናገር ድሃው በጥበቡ ከተማይቱን አዳናት፣ አልተሰማለትም ይላል። ለዚህ ነው መክብብ 9 ላይ የድሃው ጥበብ ምን አለች? ተናቀች። ጥበብ ይዘህ እንኳን because of your poverty, because of your poor፣ በድህነት ምክንያት የሚፈለግ ነገር እንኳን ይዘህ መጥተህ አትሰማም፣ ትናቃለህ። እኔ አይደለሁም ያልኩት፣ የእግዚአብሔር ቃል ነው ያለው። ባነበብናቸው የመጽሐፍ ቅዱስ ክፍሎች የመጀመሪያው ወዳጅ የለውም ማለት ድህነት፣ ድሃ ወዳጅ የለውም። ሁለተኛ እየለመነ ነው የሚኖረው። በ character ኡ ምክንያት መብቱን እንኳን ለማስከበር የማይችል እየለመነ በትህትና ይናገራል። ሶስተኛውና አራተኛው ደግሞ ጥበቡ እንኳን አትሰማም፣ የተናቀች ነች። ከተማ ቢያድን፣ አገር ቢያድን፣ የሆነ ጥሩ ስራ ቢሰራ ይናቃል። ጥበቡን ማንም አይሰማለትም። የድሃ ጥበብ የተናቀ ነው ይላል። እነኝን ሁሉ የነገርኳችሁ ለምንድን ነው ካላችሁ፣ የፈለገ አቅም ቢኖራችሁ because of your poor፣ በድህነት ምክንያት፣ በፋይናንስ እጥረት ምክንያት፣ በዚህ ውሳኔ ምክንያት ማንም ሰው ፊቱን ላያዞርላችሁ ይችላል። እንደ ድህነት አስከፊ ነገር የለም። ድህነት በሆነ አለመስራት፣ በሆነ አለመትጋት፣ ሰዎች እንደሚሉት በሆነ አለመቆፈር ምክንያት የሚመጣ አይደለም። ድህነት መርገም ነው። ድህነት spirit ነው፣ መንፈስ ነው። የሚዳሰስ የሚጨበጥ ነገር ነው ብላችሁ እስክትሉ ድረስ መንፈስ ነው። ባለጠግነትም መንፈስ ነው። ሰው ድህነት ይሰበራል ብዬ ለአንድ ሰው ስናገር ምኑ ነው የሚሰበረው? Spirit ኡ ድህነትን manifest ያደረገበት የተገለጠበት መንፈሱ ይሰበራል ማለት ነው።
አሜን።
ይህ መንፈስ ካልተሰበረልህ ዛሬ የገንዘብ መዓት መጥቶ ቢቆለል እንኳን ፊት ላይ በሚቀጥሉት 2ና 3 ወራቶች ባዶ እጅህን ልትቀር ትችላለህ። ብዙ ሰው በሚሊየን የሚቆጠር ገንዘብ እጃቸው ላይ ኖሮ በሚቀጥሉት እንዴት እንኳን እንደጠፋ አላቅም የሚሉ ሰዎች ሰምተናል። ምክንያቱ ምንድን ነው? መንፈሱ አንተ ላይ ካለ የያዝከውን ሁሉ ይበላል። ዛሬ ከእያንዳንዳችሁ ላይ የድህነት መንፈስ ይሰበራል።
አሜን።
ማለት spirit እንደሆነ ካላወቅከው አትቃወመው። ለዚህ ነው እኛ the poverty spirit ብለን ነው በ revelation በ manifestation የምናየው መንፈሱን ነው። ሌሎቹ ደግሞ ድሃ መንግስተ ሰማያት የሚገባ በምድር ያለው መልካም ነገር ወይም ደግሞ በምድር ያለው wealth ወይም ሀብት ለእኛ እንዳልተገባ አድርገው ይሰብካሉ። እሱም በኋላ እመጣበታለሁ። ይሄ መንፈሳዊ ዓለምን ካለመረዳት የሚመጣ መልእክት ወይም ስብከት ነው። እጆቻችሁን አንሱና ድህነት በሉ።
ድህነት መንፈስ ነው።
መንፈስ ነው። ዛሬ ሰብረዋለሁ በሉ።
ዛሬ ሰብረዋለሁ።
መንፈስ መሆኑን የምታውቁት ወደ ኋላ አራት ትውልድ ብትሄዱ እንደናንተ አይነት ኑሮ የሚኖሩ ሰዎች አሉ። ከእናንተም የባሰ የሚኖሩ አባት እናት ወደ ኋላ ስትሄዱ በችግር የሚያልፉ አሉ። አሁንም አንተ ጋር ሲደርስ እንደዛው ነው። በሌላ አባባል ከዚህ በኋላ የሚኖሩ የሚወለዱ ልጆችም እንደዛው ሊቀጥሉ ነው። ዛሬ አንተ ላይ አቆመዋለሁ።
አሜን።
ዛሬ አንቺ ላይ አቆመዋለሁ።
አሜን።
አምላኬ እግዚአብሔር የድህነትን መንፈስ ይሰብረዋል።
አሜን።
እንደ እግዚአብሔር ሰው እኔ ቆጥሬ የምሰጥ ነገር አለ። But I have the spirit፣ መንፈስ ግን አለብኝ። የድህነትን መንፈስ የሚሰብር።
አሜን።
አየህ፣ እኔ ላደርግልህ የምችለው ነገር እላይ ላይ ያለውን generational curse፣ የትውልድ እርግማን ወይም የ poverty spirit እሰብርልሃለሁ እያልኩ።
አሜን።
አንድ ሰው ጮሆ ይሰበራል ይበል።
ይሰበራል።
እጆቻችሁን አንሱ። የድህነት መንፈስ በሉ።
የድህነት
ከላይ ላይ፣ ከዘሬ ላይ፣ ከቤተሰቤ ላይ፣ ከዚህ በኋላ ከሚመጣው ህይወቴ ላይ፣
ላይ ላይ፣ ዘሬ ላይ፣ ከቤተሰቤ ላይ፣ ከዚህ በኋላ ከሚመጣው ህይወቴ ላይ
ዛሬን አያልፍም፣
ዛሬን አያልፍም፣ ይሰበራል።
ይሰበራል። አንዳንድ ሰዎች መንፈስ መሆኑን የምታውቀው ከድሃ ቤተሰብ ወጥተው ባለጠጋ ይሆናሉ። ለምንድን ነው ካልከኝ የነበረባቸውን ያንን የዘር ማንዘር መርገም ሰብረው በዘራቸው የሌለ ሰው ይሆናሉ። ለምን ሲባል እግዚአብሔር አምላክ የድህነትን መንፈስ ሰብሮላቸው ነው።
አሜን።
ዛሬም ልክ እንደዛው ምናልባት የረዳህ፣ ቤት የሰራልህ፣ ውርስ የሰጠህ፣ ገንዘብ የሰጠህ ባለጠጋ ቤተሰብ ላይኖርህ ይችላል። ነገር ግን የእግዚአብሔር መንፈስ የድህነትን መንፈስ ዛሬ ስለሚሰብረው፣ ይህ መንፈስ ስለሚሰበር ካንተና ካንቺ ዘር ውስጥ ብቸኛ ባለጠጋ ሆነህ ትወጣለህ።
አሜን። አሜን።
ብቸኛ ባለጠጋ ሆነሽ ትወጫለሽ።
አሜን።
አንድ ሰው ጮሆ የድህነት መንፈስ ይሰበራል ይበል።
የድህነት መንፈስ ይሰበራል።
አንድ ሰው አሜን አላለም።
አሜን።
ዛሬ ለአንድ ሰው ልናገር።
አሜን።
በአባትሽም ብትፈልጊ በእናትሽም ብትፈልጊ አንድ ከፍ ያለ ሰው ላታገኝ ትችል ይሆናል። ነገር ግን አንቺ ሰብረሽ ትወጫለሽ።
አሜን።
አንተ ሰብረህ ትወጣለህ።
አሜን።
I hate poverty። እውነት እንምላችሁ በዚህ መደረጃ ካልተጸየፋችሁት ዘመድ ነው የምታደርጉት። የድህነትን መንፈስ አልፈልገውም። I refuse to be poor።
አሜን።
አልቀበልም የሚል ሰው እጆቹን ያንሳ።
አሜን።
ድህነትን በሉ እስቲ።
ድህነትን አልቀበልም።
አልቀበልም በሉ። ዛሬ በሉ።
ዛሬ እሰብረዋለሁ።
እሰብረዋለሁ በሉ። የተሰበረ ይሁን።
የተሰበረ ይሁን።
አንዳንዶች እንዲህ ብለዋል፣ ይሰበር ይሆንልሃል ምናምን ተብሎ የሆነ ነገር የለም አታስቁን እያሉ የሚሰብኩ የሃይማኖት ሰባኪዎች፣ እኔ ራሴ ምስክር ነኝ። ለምን አትነግረኝም?
አሜን።
ማዳጊያ ቦራሃ ባዲያ የምናገርብህ ቃል እንደሚያበለጽግና እንደማያበለጽግ አሁን ታያለህ።
ኤሌቬሳ። አሜን።
ድህነትን የሚሰብር ቅባት እንዳለና እንደሌለ አሁን ታያለህ።
አሜን።
ያልገባቸው ሰዎች ምንም ማለት ይችላሉ። እኔ ግን እንደገባኝ ምስክር እንደሆነ ሰው ነግርሃለሁ። ከባዶነት ወደ ሙሉነት የሚያመጣ፣ ከአመድ ወደ ከፍታ የሚያወጣ፣ ከታች ወደ ላይ የሚያወጣ የእግዚአብሔር ክብር እያንዳንዳችሁን ያገኛል።
አሜን። አሜን።
አሜን።
አሜን።
አጠገባችሁ ያለውን ሰው እንደዚህ በሉ፣ እናቴ ድሃ ልትሆን ትችላለች በለው፣ ንገረው።
እናቴ ድሃ ልትሆን ትችላለች።
ንገረው። በዚህ በኩል አባቴ ድሃ ሊሆን ይችላል በለው።
አባቴ ድሃ ሊሆን ይችላል።
እነግርሃለሁ ከዛሬ ጀምሮ በለው።
እነግርሃለሁ ከዛሬ ጀምሮ።
እኔ ግን ድሃ አልሆንም በለው።
እኔ ግን ድሃ አልሆንም።
እግዚአብሔር አምላክ በለው እባክህ።
እግዚአብሔር አምላክ የድህነትን መንፈስ ዛሬ ይሰብረዋል።
የድህነትን መንፈስ በለው ዛሬ ይሰብረዋል።
ማንኛውም በምድራችን የሚኖር ድሃ የሚኖረው ኑሮ ኖሬ አውቃለሁ። አለመብላትን በደንብ አውቃለሁ። ድሃ ቤት የሚገኝ ትንሽ ኩርማን እንጀራ በልቼ አውቃለሁ። እየተመጻደቅኩ አይደለም። በድህነት ውስጥ ነው ያለፍኩት። ነገር ግን በእኔና በዘሬ መካከል ከእንግዲህ በኋላ ድሃ አይኖርም።
አሜን።
አንድ ሰው ጮሆ አሜን ይበለኝ እባክህ።
አሜን።
እየነገርኩ ያለሁት ያለህበትን ሁኔታ አትደግመውም ነው እያልኩ ያለሁት።
አሜን።
እጆቻችሁን አንሱ። ከእንግዲህ በኋላ በአንተም በዘርህም እንዳታይ የሚያደርግ የእግዚአብሔር ቅባት በላያችሁ ላይ ይመጣል።
አሜን።
እያልኩ ያለሁት ማንም ድሃ ቤት ውስጥ ቆሎ ይበላ ነበር። አዎ ቆሎ በልቻለሁ። አሁን ግን ቆሎ አልበላም እያልኩ ነው። ማንም ድሃ ቤት ውስጥ እንደሚኖረው ባዶ እግሬን ሄጃለሁ። አዎ ሄጃለሁ። አሁን ግን ባዶ እግሬን አልሄድም። አንድ ሰው ጮሆ አሜን ይበለኝ እባክህ።
አሜን።
እያልኩ ያለሁት እየተመጻደቅኩብህ አይደለም፣ በዚህ ህይወት አትቀጥልም እያልኩ ነው።
አሜን።
እጆቻችሁን አንሱ። የአምላኬ መንፈስ፣ የጌታ መንፈስ፣ የአባቴ መንፈስ እዚህ መጥቶ እንደሆነ ዛሬ የሚጸየፍ ሁሉ የድህነትን ቀንበር ሰብሮ ይወጣል።
አሜን። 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 አሜን።
አንድ ሰው ጮሆ ሰብራለሁ ይበል እባክህ።
ሰብራለሁ።
አሜን አሜን።
አሜን።
አሜን አሜን።
አሜን።
አሜን አሜን።
አሜን።
አዎ ማንም ድሃ ኢትዮጵያዊ እንደሚኖረው የተጣፈ ልብስ ለብሼ አውቃለሁ። አሁን ግን የተጣፈ ልብስ መልበስ አልችልም ነው የምልህ።
አሜን።
ኢየሱስ የተባረከ ይሆን።
አሜን።
ለምን ካልከኝ እግዚአብሔር አምላክ የድህነትን ቀንበር ሰብሮ በብልጥግና መንፈስ ይቀባል።
አሜን።
ምስክር ከፈለክ እኔን ማየት አለብህ።
አሜን።
ኢየሱስ የተባረከ ይሁን።
አሜን።
ለአንድ ሰው ትንቢት አለኝ።
አሜን።
እናትሽ ጋር አባትሽ ጋር ምናልባት ያ ማጣት ኖሮ ሊሆን ይችላል። ያ ማጣት ኖሮ ሊሆን ይችላል። ያ ድህነት ታይቶ ሊሆን ይችላል። በዘር የማይታጣ ነገር ሊሆን ይችላል። እኔ ግን ዛሬ እናገራለሁ፣ በአንተና በዘርህ ከዚህ በኋላ በሚኖረው ትውልድ ግን አይገኝም።
አሜን።
ኧረ አንድ ሰው ጮኸ አይገኝም ይበል።
አይገኝም።
አየህ፣ ለመጸለይ እንኳን ይሄን poverty ለመስበር የሚሆን ጉልበት እንኳን ያላገኘ ነው በ understanding በመረዳት እጥረት ነው። ዛሬም ስለ ብልጽግና እግዚአብሔር አምላክ ይባርካል ስናላቸው ስለ ቅንጦት የምናወራ ይመስላቸዋል። ወር ደግሞ ሌላ ነገር በጎን የምንናገር ይመስላቸዋል። ምንም ጎንና ጎን የለውም። የምናገረውን ብቻ ስማ። እግዚአብሔር አምላክ የድህነትን መንፈስ እያየሁት ነው፣ ካንተ ላይ ይሰብረዋል።
አሜን።
እያየሁት ነው፣ ካንቺ ላይ ይሰብረዋል።
አሜን።
እያየሁት ነው፣ ከእናንተ ላይ ይሰብረዋል።
አሜን።
አንድ ሰው ጮሆ ይሰበራል ይበል።
ይሰበራል።
አየህ፣ አንዳንድ ሰዎች ስለ entrepreneurship አስተማሩ፣ which is good። ኢኮኖሚክሶች ስለ ኢኮኖሚ አስተማሩ፣ which is good። እንዴት አድርገህ ድህነትን እንደምታጥፈው ተምረህ ተምረህ ግን ምንም አይሆንልህ። መንፈስ መሆኑን የምታውቀው ለዚህ ነው። እኔ ግን 10 ዓመት ተነግሮ ያልተቀየረ ህይወት ዛሬ በአንድ ጀንበር ያንን መንፈስ ሰብረዋል።
አሜን።
ዓለም ብዙ ትለናለች። ደግ ደግ መሪዎች ሊኖሩን ይችላሉ። ብዙ ይሉናል። በቴሌቪዥን ያስተምሩናል፣ ቁጠባ ያስተምሩናል፣ ህይወት ለመቀየር። ነገር ግን ምናልባት ጥሩ ሊሆን ይችላል። 50 ዓመት ቆጥበህ ያው ነህ። እኔ ግን ዛሬ እነግርሃለሁ።
አሜን።
እኔ ግን ዛሬ እነግርሻለሁ።
አሜን።
በቁጠባም በምናምንም አይደለም፣ መንፈሱ ይሰበራል።
አሜን።
አንድ ሰው ጮሆ እጆቹን አንስቶ አልራራለትም የሚል ሰው፣ ልጆቻችንን ያስራበ፣ ትውልድን ያስራበ፣ ምድራችንና ሀገራችንን ወደኋላ ያስቀረ የድህነት መንፈስ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሰበርኮ።
አሜን።
አንድ ሰው ይጩህና ይሰበር ይበል።
ይሰበር።
ፖለቲካ እንዳታደርጉት ደግሞ ፖለቲካ እንዳታደርጉት። እኔ ፖለቲከኛ አይደለሁም፣ የእግዚአብሔር መንግስት ሰባኪ ነኝ። ግን አንዳንድ ጊዜ fair አይደለም አንዳንድ ነገሮች። ጠቅላይ ሚኒስትር ዶክተር አብይ prosperity ን የተረዱ ይመስለኛል። አሁን እንግዲህ ሌላ ወይ ጉዴ ወይ ጉዴ ወይ ጉዴ! የአገር መልክ የድህነት መልክ ለመቀየር በሚያደርጉት ጥረት ውስጥ ብዙ ስድቦችን እያስተናገዱ ነው። እነግርሃለሁ፣ መንፈሱ ድህነት ነው፣ ይቆጣል፣ ሲቀየር አይወድም። ዛሬ ሰበርኩት።
አሜን።
ማን ነው አሜን የሚለኝ ሰው ባካችሁ?
አሜን።
ነዳጅ እየወጣ ነው በዚህ ሲባል፣ ከተሞች እየተዋቡ ነው ሲባል፣ የቱሪስት መስህብ እንዲኖራት የሚመጣ ትውልድ አለ፣ ምድሪቱን ሊጎበኝ የሚጎርፍ ህዝብ አለ ብሎ ለሚመጣው ለነገ ለዛሬ እየተሰራ ያለውን ስራ acknowledge ማድረግ የሚያቅታቸው የ poverty mind ያለባቸው ሰዎች አሉ። እግዚአብሔር mind ኣቸውን ይፈውስ።
አሜን።
እኔ ግን እላችኋለሁ ምልክቱ እየጀመረ ነው።
አሜን።
በምድራችን ላይ የሚመጣ ትልቅ በረከት አለ፣ እየጀመረ ነው።
አሜን።
ያ በረከት ሲመጣ ካንተ ይጀምራል።
አሜን።
ያ በረከት ሲመጣ ካንቺ ይጀምራል።
አሜን።
አንድ ሰው ጮሆ ይጀምራል ይበል።
ይጀምራል።
Poverty ድህነት በጣም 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 አስቀያሚ ነገር ነው።
Yes.
እንዴት ብዬ ልግለጠው? እንዲህ ብዬ ልዝጋው? በጣም አስቀያሚ ነገር ነው።
Yes.
ለሀገርም ለወገንም ለሕዝብም ለ individual ለዜጋም ለ citizen ም የማይበጅ ኮተት ነው። ዛሬ I prophesy ከምድሬ ከኢትዮጵያ ላይ ከእያንዳንዳችሁ ላይ የድህነትን መንፈስ በናዝሬቱ ጌታ በኢየሱስ ስም ሰበርኩት።
አሜን። ሌራ አሜን። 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 አሜን።
አንድ ሰው ይጩህና አሜን ይበለኝ።
አሜን።
ወይኔ ወይኔ! እጆቻችሁን አንሱ።
አሜን።
አገኘሁት ዛሬ። በነገራችን ላይ መንፈሱን እያየሁት ነው፣ እያየሁት ነው።
Yes.
አንቺ ዘርሽ ላይ የሚሰራውን፣ አንተ ዘር ላይ የሚሰራውን እያየሁት ነው።
ሃሌሉያ። አሜን።
ኢትዮጵያ ምድር ላይ የተጠመጠመውን ዘንዶ እያየሁት ነው።
አሜን።
የ poverty ን መንፈስ፣ የድህነትን መንፈስ የሚሰብር የእግዚአብሔር እሳት ይመጣል።
አሜን።
አንድ ሰው ጮሆ ይሰበራል ይበል።
ይሰበራል።
I hate I hate።
Yes. አሜን።
እንወደዋለን የሚሉ ሰዎች ካለ ውስጡ ገብተው መዋኘት ይችላሉ። But I hate።
አሜን።
እኔ ግን አልፈልገው።
አሜን።
የሚስማማ ሰው እጆቹን ያንሳ። ጩሁና አልፈልገውም በለኝ።
አልፈልገውም።
በምድር ያለ ስኬት አያስፈልግህም የሚል አገልጋይ፣ በምድር ያለ victory ና ድል አያስፈልግህም የሚል አገልጋይ፣ እዚህ ምድር ላይ ስትኖር ይሄንን ጉዳይ ማንሳት የለብህም የሚል አገልጋይ እንዳትሰሙ። እንደዚህ ይሏችኋል፣ እንደዛ ዞር ብለው ግን ይሰበስባሉ ለራሳቸው። ላንተ ግን no ክልክል ነው ይለዋል። ጻድቅ ጻድቅ ለመጫወት ያስፈልግሃል፣ ያስፈልግሻል።
አሜን። አሜን።
እጆችን አንሳና የ poverty መንፈስ በሉ፣
የ poverty መንፈስ፣ የድህነት መንፈስ የተሰበረ ይሁን።
የድህነት መንፈስ በሉ፣ የተሰበረ ይሆን። ስማኝ፣ We obsessed blessing። አዎ ምን ይመጣል? ኢየሱስ ይባረክ።
አሜን።
በተቃወምክ ጊዜ ቀንበርን ከላይ ላይ ትሰብራለህ ተብሎ ተጽፏል።
አሜን።
የምትቃወመውን እወቅ። ድህነት ምንድን ነው? መንፈስ ነው።
መንፈስ ነው።
ድህነት ምንድን ነው? መንፈስ።
መንፈስ ነው።
ይህም መንፈስ የሆነውን ድህነት ሳትረዱ የሆነ ለቅሶ ምናምን ስታረጉ ወይኔ ምናምን ስትሉ ድህነት ይስቃል፣ spirit ኡ ይስቃል። ራሱ አላስቀውም። ዛሬ እየተቆጣ ነው።
አሜን። አሜን።
አልገባህማ። መንፈሱ እየተቆጣ ለምን እንደዚህ ይሰማሉ፣ ለምን እንደዛ ይሰማሉ እያለ ነው።
አሜን። አሜን።
ነገር ግን I prophesy ይህ መንፈስ በዘርህ ከዚህ በኋላ ደግመህ አታየው።
Yes. አሜን።
ደግመሽ አታዩም። አሜን።
አሜን።
አንድ ሰው ጮ ይሰበር ይበላ።
ይሰበር።
የሚጠቅሱልህንም ጥቅስ አውቀዋለሁ። ኖሬበት ነው ለዛውም አውቀው ኖሬበት። አንድ የፈረደበት ጥቅስ አለ። እኔ እንደውም እሱን ጥቅስ አንብቤ ነው በደንብ የምናገረው፣ ምክንያቱም ህዝባችን በ ignorance የተያዘ ስለሆነ። ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ አንድ ቃል አለ። እኛ ግን ይልና አገራችን በሰማይ ነው። ወይ ቆይ ላንብበው፣ ግድ የለም። ፊልጵስዩስ ምዕራፍ 3 ቁጥር 20። ይህን ስብከት የሰማ ሰው አገሬ በሰማይ ነው፣ አገሬ በሰማይ ነው የሰማ ሰው ያሳየ። እኔም ሰምቻለሁ ነበርኩ እኮ፣ ግን ምን ማለቱ እንደሆነ ዛሬ እናገራለሁ። እግዚአብሔር አጋልጥ ብሎኛል፣ አጋልጣለሁ። አንድ ሰው ጮኸ አሜን ይበል።
አሜን።
እኛ ሀገራችን በሰማይ ነውና ከዚያም ደግሞ የማይወጣ የሚወጣ መድኃኒት እርሱን ጌታን ኢየሱስ ክርስቶስን እንጠባበቃለን ይላል። ኢየሱስን እንጠባበቃለን፣ እንጠባበቃለን። አገራችን የት ነው? ሰማይ ነው። ሰማይ ሰማይ እያየን እዚህ የድህነት ምን ብዬ ልናገር እባክህ፣ ይሄ ግብዳው የድህነት ጥርስ ያለው ውሻ እዚህ ጋር ቢቦረትፈው እንኳን አገራችን በሰማይ የተሳሳተ ወንጌል ነው። እባክህን ከ18 ጀምሮ አንብብልኝ። ለምን እንደዚህ እንዳለ ልንገራችሁ። እሺ፣ ለማን ነው የተጻፈው? አገራችን በሰማይ ነው ተብሎ የተጻፈው አውዱ ራሱ ለማን ነው? እሺ።
ብዙዎች ለክርስቶስ መስቀል ጠላቶች ሆነው
ብዙዎች ስሙኝ፣ ለክርስቶስ መስቀል፣ እስኪ መስቀል በሉ።
መስቀል።
The cross of Christ። ለክርስቶስ ምን መስቀል ምን ሆነው ጠላቶች ሆነው
ይመላለሳሉና።
ይመላለሳሉ።
ብዙ ጊዜ ብዙ ጊዜ ስለ እነርሱ አልኳችሁ፣
ብዙ ጊዜ ስለ እነርሱ አልኳችሁ። እሺ።
አሁንም እንኳ እያለቀስኩ እላለሁ፣
አሁንም እንኳን እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው።
መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው።
ሆዳቸው አምላካቸው ነው። Listen, listen, listen። ሆዳቸው አምላካቸው ነው ማለት ካበላኸው ጓደኝነት አያውቅም። እንደ ይሁዳ ጌታውን እንኳን ይሸጣል። Character የሌለው ከሃዲ ማለት ነው። ሆዳቸው አምላካቸው ማለት እንደሱ ነህ ወይ? እንደሱ ከሆንክ የክርስቶስ መስቀል ጠላት ነህ። የተነገረው ለማን እንደሆነ እወቁ። እሺ፣ ሁለተኛውስ?
ክብራቸው በነውራቸው ነው።
ክብራቸው በነውራቸው ነው። ምን ማለት ነው? ድሮ እኛ ወጣት እያለን 50 girlfriend መያዝ ለእኛ ክብር ነው። እከሌስ የኔ ነች፣ እከሌስ እሷም የኔ ነች ማለት ደስ ይለን ነበረ። ምን ያስዋሻል? 11ኛ ክፍል፣ 12ኛ ክፍል፣ 9ኛ ክፍል ጀምሮ የኔ ነች ማለት በቃ ክብር ነው። መጽሐፍ ግን ሲናገር የሚያመነዝሩ ይጎሰቁላሉ፣ እድላቸው በእሳትና በዲን ነው ይላል። አየህ፣ ክብር ያልሆነውን ክብር ነበር የምንለው። ለእነዚህ ሰዎች ነው የመስቀል ጠላቶች ተብሎ የተጻፈው፣ ለአንተ አይደለም። 50 የሴት ጓደኛ መያዝ ወይም 50 የወንድ ጓደኛ መያዝ ነውር ነው፣ ክብር አይደለም። አንዳንዶች ግን ክብር ብለው ይጠሩታል። ህዝቤን ልቀቅ የሚባለውን ሰው ማለት ነው። ብዙ ይዞ ይሄ ክብር አይደለም፣ ነውር ነው። በዓለም ግን ምንድን ነው? አሁንም ክብር ነው። የሰው ሚስት የሰው even ባለትዳሮች ውስጥ መግባት ራሱ ምንድን ነው? በአሁኑ ክብር ነው። እነሱ ጋር እሷን አብሬያት ነበርኩ፣ እሷን ተኝቻታለሁ ማለት ክብር ነው በዚህ ዓለም። መጽሐፍ ግን ከባለ ትዳር ሴት ጋር የሚተኛ በጉያው እሳት እንደተሸከመ ይቁጠሩ ይላል። Burn ነው የሚያደርገው። ባል ወይም ሚስት ያለው ባለትዳር ሚስት ጋር የሚተኛ ወንድ አደገኛ ኃጢአት ውስጥ ነው ያለው። እዛ ቤትስ ክብር ነው። ክብራቸው በነውራቸው ነው። ክብር ተብሎ የሚጠራው ነውሩን ነው እያለን ነው። ለአንተ ግን አልተጻፈም። አንተ የመስቀል ጠላት አይደለህም። የመስቀል ጠላቶች እነዚህ ናቸው። ሶስተኛውስ?
አሳባቸው ምድራዊ ነው።
ሀሳባቸው ምድራዊ ነው። ምንም ሰማይ ሰማይ የሚል ነገር የለም። እንጸልይ ብትለው አይፈልግም። እንጸልይ በነገራችን ላይ ምድራዊ ቋንቋ አይደለም። ምናዊ ቋንቋ ነው? ሰማያዊ ቋንቋ ነው። ኑ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። ወደ እግዚአብሔር ቤት እንሂድ ስትሉ ምድራዊ ከሆነ ደስ አይለውም። የተጻፈው ለመስቀል ጠላቶች ነው። እነሱ ግን አገራችን በሰማይ ነው ይሉና ሰማይ ሰማይ እይ፣ የተንሻፈፈ ጫማ ብታረግ ችግር የለም። ድሃ ብትሆን ችግር የለም። የብልጽግና ሰባኪዎችን እንዳትሰማ፣ ሄደህ ትቀየራለህ፣ ህይወት ይቀየራል። እና ለምን መጣ ምድር ላይ? ባትመጣ አይሻልህም? በዚህ ግዑዝ ዓለም ውስጥ የመጣኸው እግዚአብሔር አምላክ ለመግዛት ነው አለ ዘፍጥረት 1 ላይ። ብዙ ተባዙ፣ ምድርን ሙሏት፣ ግዟት አለ። Govern ለማድረግ መጥተህ አንተ እንደ አንበሳ ተወልደህ እንደ chicken እንደ ዶሮ እንድትኖር ነው እንዴ? እግዚአብሔር አምላክ ይሳሳታል እንዴ? የፍጥረት መጀመሪያ ለመግዛት ነው የተፈጠርከው። ለመግዛት የተፈጠረ ሰው እንደ ዶሮ ሆኖ እንዲኖር የእግዚአብሔር ፍቃድ አይደለም።
አሜን።
የሃይማኖት ሰባኪዎች ግን ሰማይ ሰማይ እያየህ የምድሩን ተወው ይሉሃል። የተሳሳተ ወንጌል ነው። ወጋሁት።
አሜን።
አንድ ሰው ጮሆ ሰባት ጊዜ ወጋሁት ይበል።
ወጋሁት።
እዚህ መሃል ካለ ማለት ነው።
ወጋሁት።
ተናገረው እባክህ፣ ድገመው እባክህ፣ ጨምርበት እባክህ፣ እንደገና በለው እባክህ፣ ከዚህ በላይ በለው እባክህ።
ወጋሁት። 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 ወጋሁት።
ማጋዲያጋስ ረበገባዲያማስ።
ወጋሁት። ወጋሁት።
አንድ ሰው አሜን ይበል።
አሜን።
በምንም መልኩ ድህነት ተቀባይነት የለውም፣ የለውም።
የለውም።
ስንት ዘመን ቁጭ። ስለዚህ ቅድም እንዳልኩ the absence of money is not poverty ያልኩት ለዚህ ነው። የገንዘብ እጥረት አይደለም ድሃ የሚያደርገው፣ የሐሳብ እጥረት ነው። አየህ፣ እግዚአብሔር ያላለህን ስትኖር ነው ድሃ የሆንከው። የድሃ ጥፋቱ ምን ይላል? ድህነቱ ነው ይላል። ስለዚህ ድሃ ከሆንክ ጥፋተኛው ማን ነው? አንተ ራስህ። እኔ አይደለሁም ያልኩት። የድሃ ጥፋቱ ምኑ ነው አለ?
ድህነቱ።
ድህነቱ ነው አለ። ስለዚህ አጠገብ ያለውን ተቀየር ተቀየር በሉ፣ ንገሩ።
ተቀየር።
ተቀየር በሉ፣ በቃ።
ተቀየር።
ድሃ መሆን በሉ ጥፋት ነው።
ድሃ መሆን ጥፋት ነው።
እኔ አይደለሁም ያልኩት የእግዚአብሔር ቃል ነው። የድሃ ጥፋቱ ድህነቱ ነው ይላል። ማ ድሃ ሁን እያለህ ነው? እኔ ነኝ እንዲህ ያልኩት? ማን ሁን አለ? ይመጡና እነሱ አገር በሰማይ ነው፣ የብልጽግና ወንጌሎች ይሁንልሃል፣ ይሳካልሃል እያሉ በሉ። ወይኔ ወይኔ፣ ጆሮ ያለው ይስማ።
አሜን።
ድህነት ላንተ አልተፈቀደም።
አሜን።
ድህነት ላንቺ አልተፈቀደም።
አሜን።
ለመስቀል ጠላቶች የተነገረው ላንተ አይደለም።
አሜን።
እኔ ዛሬ አራግፋለሁ የድህነትን መንፈስ፣ ወገቡን እሰብራለሁ ዛሬ።
አሜን።
ጩሁና ይሰበር በል እባክህ።
ይሰበር።
ማነው ጥፋተኛ መሆን የሚፈልግ አለ እዚህ ውስጥ? እኔ አልፈልግም።
ያልፈ
የድሃ ጥፋቱ ድህነቱ ነው።
ድህነቱ።
ድሃ ከሆንክ ጥፋተኛው ማን ነው? አንተ አጠገብ ያለውን ሰው ድሃ ከሆንክ ጥፋተኛው አንተ ነህ በሉት።
ራሱ። ድሃ ከሆንክ ጥፋተኛው አንተ ራስህ ነህ።
የድሃ ጥፋቱ
ድህነቱ።
የድሃ ጥፋቱ
ድህነቱ።
የድሃ ጥፋቱ
ድህነቱ።
ማዲያ ጋራባሲ ፕራቫዲያማስ። እኔ I don't want to be accused፣ ጥፋተኛ መሆን አልፈልግም። ችግሩ ትንሽ እንኳን መለስ ካለልህ ቆፍረህ የምታመጣው ነውና በርታ። የት ነው ተጸልዮልህ የምትበረታው? የት ነው ተጸልዮልህ አንተ የምትገባው? Okay፣ እንደውም ከጸሎት በፊት ሀብት ራሱ ኪዳን መሆኑን አሳያለሁ። እኔ ደግሞ ኪዳን ነው ራሱ፣ ቆፍረህ የምታመጣው አይደለም። ሂድ ቆፍር፣ 50 ዓመት እሰጥሃለሁ። ቆፍረህ ባለጠጋ ከሆንክ ትነግረኛለህ። ቆፍረህ የምታመጣው አይደለም። ብልጽግና ኪዳን ነው።
አሜን አሜን።
ስሙኝ። አየህ፣ ድህነት አንተ ቤት እንግዳ ሆኖ ዙፋኑን ዘርግቶ፣ አንቺ ቤት ዙፋኑን እግሩን ዘርግቶ እንዲኖር የሚያደርጉ መረዳቶች ብዙ ናቸው። ዛሬ ግን እጆቻችሁን አንሱ። አስወጣዋለሁ የሚል ሰው ብቻ እጆቹን ያንሳ። እኔ አላቅም፣ አንተን አላቅም፣ አንቺን አላቅም።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስም የድህነትን መንፈስ ዛሬ ሰብረዋለሁ።
አሜን።
ዙፋኑን ከሳሎንህ መሃል እገለብጠዋለሁ።
አሜን።
ከመኝታ ቤትሽ መሃል እገለብጠዋለሁ።
አሜን።
ከቤት እምብርት መሃል ላይ እገለብጠዋለሁ።
አሜን።
አሁን እያየው ነው። አንድ ሰው እጆቹን ያንሳ።
አሜን።
የድህነት መንፈስ I prophesy የተገለበጠ ይሆን።
አሜን።
ውይ፣ ይህ መንፈስ maniac ነው። ጥብቅ ካለ ውይ እንዴት ብዬ ልናገር? ስማኝ በደንብ በደንብ። አሁን እኔ የእግዚአብሔር መንፈስ ተሞልቼ እየተናገርኩ ነው። የመዳሰስ ያህል እየገባኝ ስለሆነ ነው። እንደ ዘንዶ ነው፣ እንደ ዘንዶ ነው፣ አይለቅም። በቃ ጥብቅ ነው የሚለው። ዛሬ ግን በሰይፍ ለየሁት።
አሜን።
አንድ ሰው እጆቹን ያንሳ።
አሜን።
ካዲያቦ ክለፕሪ በዚህ ደረጃ ካልጠላኸው ትኖራለህ። ይሄ በጌታ በኢየሱስ ስም የድህነት መንፈስ በእህቶች ላይ በወንድሞች ላይ በጌታ በኢየሱስ ስም ከዚህ በኋላ አይኖርም።
አሜን።
ዛሬ ሰበርከው፣ ሰበርከው።
አሜን። አሜን።
እጆቻችሁን አንሱ። በሽታ ምንድን ነው? መንፈስ ነው።
መንፈስ ነው።
አንሱ እጆቻችሁን። መንፈስ ነው፣ መንፈስ ነው። Every ነገሮች ምን spirit ናቸው፣ demonic ናቸው። እጆቻችሁን አንሱ። እኔ እያስተማርኩ ያለሁት ስለ ድህነት መንፈስ ነው።
Yes.
ኤራጋዳ ቢሳላራባ እጆቻችሁን አንሱ። የድህነት መንፈስ አጋዲያ ቮክላ ፕሪዲያማ አንሱ እጆቻችሁን።
ማካራባጃ ሬሌቬሳ።
ዛሬ ቦሃቃችሁን፣ መኝታ ቤታችሁን፣ ሳሎናችሁን፣ ጎተራችሁን፣ Bank book ኣችሁን፣ ቋታችሁን ለቆ ይሄዳል።
Yes. አሜን አሜን። Yes. አሜን። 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 አሜን።
አንድ ሰው ጮሆ ልቀቅ ይበል ባካችሁ።
ልቀቅ።
ስማ፣ ሲበራልህ ደረቅ ነው የምትሆነው። ደረቅ ድህነት መንፈስ ነው። አዎ እኔ አስወጣዋለሁ። እግዚአብሔር አምላክ ብልጽግና ቤቴ ይገባል ትላለህ።
አሜን።
ይውጣ፣ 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 ይውጣ።
አሜን። ይውጣ። ይውጣ።
ወይ አንድ ሰው ጮሆና ውጣ በሉ ባካችሁ።
ይውጣ። ውጣ።
ማዳጊያ ቦራ ባዲያ
ማካራባጃ ላቦሮ
ዛቢያ ዳባዲያ
ቼላባስ
አለበለዛ በመርፌ እንደተወጋ injection ካንተ በኋላ የምትወደው ልጅ እንደገና ይኖረዋል። የሚያሳዝን ነው። ካንቺ በኋላ የምትወጂው ልጅሽ እንደገና ትኖረዋለች። ለምን ሳይሰበር አስተላለፍሻት? ዛሬ ግን ይሰበራል።
አሜን።
የገባው ሰው ጮሆ ይሰበራል ይበል።
ይሰበራል።
አንድ ሰው ይጮህና ይሰበር ይበል።
ይሰበር።
እግዚአብሔር አምላክ ድህነትን ሲሰብረው በቀጥታ የሚመጣው የብልጽግና መንፈስ ነው።
አሜን።
ያው ሰተት ብሎ ይገባል። አሁን
አሜን።
አንድ ቤት ውስጥ ሲገባ እያየው ነው።
አሜን።
ይሄ የብልጽግና መንፈስ አንድ ቤት ውስጥ ሲገባ እያየው ነው።
አሜን።
ይሄ የ wealth የሀብት spirit በኢየሱስ ስም ቤታችሁ ሲገባ እያየው ነው።
አሜን።
አብርሃም ላይ የነበረ የብልጽግና መንፈስ፣ ይስሐቅ ላይ የነበረ የብልጽግና መንፈስ፣ ያዕቆብ ላይ የነበረ የብልጽግና መንፈስ፣ ኢዮብ ላይ የነበረ የብልጽግና መንፈስ፣ ሰለሞን ላይ የነበረ የብልጽግና መንፈስ፣ ዳዊት ላይ የነበረ የብልጽግና መንፈስ በኢየሱስ ስም ገባ።
አሜን። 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 አሜን።
ሃቻካቲ አሮባዲያስ አጠገባቸው ያለውን ሰው ዛሬ አልለቀውም በሉ ባካችሁ።
ዛሬ አልለቀውም።
ሕያው እግዚአብሔር ምስክሬ ነው። እኔ ራሴ የእውነቴን ነው የምላችሁ አልለቀውም።
አሜን።
አንድ ሰው ጮሆ አልለቀውም ይበል።
አልለቀውም።
ብልጽግና እግዚአብሔር የሚሰጠው የኃይል ወይም የቅባት ትልቅ ስጦታ ነው።
አሜን።
ዘዳግም ምዕራፍ 8 ቁጥር 18ን ቁጭ ብላችሁ ስሙ።
ነገር ግን ዛሬ እንደሆነ
ነገር ግን ስማ፣ ዛሬ እንደሆነ
ለአባቶችህ የማለውን ቃል
ለአባቶች የማለውን ቃል
ቃል ኪዳን ያጸና ዘንድ
ቃል ኪዳን ያበዛ ዘንድ
ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና።
ቆይ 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 ቆይ፣ ምን ለማከማቸት? ሀብት ምን ለማለት? ለማከማቸት እርሱ ሁሉን ሰጥቶሃልና።
አምላክህን እግዚአብሔርን አስብ።
እንግሊዘኛው "He empower you to be wealth ነው የሚለው። ማለት the one who makes you powerful or ደግሞ wealthy person እሱ ራሱ ነው። አንተን ባለጠጋ የሚያደርግ ኃይል አለ። ሀብት ለማከማቸት ጉልበት የሆነህን ኃይል የሆነህን እግዚአብሔር ይላል።
አሜን። አሜን። አሜን።
ስማ፣ የድህነት መንፈስ እንደተሰበረ እግዚአብሔር አምላክ ሀብት ለማከማቸት የሚሆን ኃይል ይሆንልሃል።
አሜን። ማኪያ ላቮሶ።
ይህ ኃይል እንዲያገኘው የሚፈልግ ሰው አለ?
አሜን አሜን።
ራቪጋ ደቢሳ።
ማዲያ ላቮስ።
አገልጋዮች፣ አገልጋዮች please እዚህ ጋር anointing oil አምጡ። We need the point of connection። በመቆፈር ሳይሆን በእግዚአብሔር ቅባት እግዚአብሔር አምላክ ሀብት ለማከማቸት ኃይል ለእያንዳንዳችሁ ዛሬ ይሰጣል። አንድ ሰው ጮሆ ኃይል ይሰጠኛል ይበል።
ኃይል ይሰጠኛል።
እጆቻችሁን አንሱ።
ማዲያ ላቮስ።
ባለጠጋ ለመሆን በሉ
ባለጠጋ ለመሆን
የሚያስችል ኃይል አለ።
የሚያስችል ኃይል አለ።
ባለጠጋ ለመሆን በሉ
ባለጠጋ ለመሆን
የሚያስችል ኃይል አለ።
የሚያስችል ኃይል አለ።
ሀብት ለማከማቸት በሉ
ሀብት ለማከማቸት
የሚያስችል ኃይል አለ።
የሚያስችል ኃይል አለ።
ያ ኃይል ያለው በሉ እግዚአብሔር ጋር ብቻ ነው።
ያ ኃይል ያለው እግዚአብሔር ጋር ብቻ ነው።
ዛሬ ለእናንተ በኢየሱስ ስም እጸልያለሁ፣ ያንን ኃይል ትቀበላላችሁ።
አሜን።
ያንን ኃይል ትቀበላላችሁ።
አሜን።
ያንን ኃይል ትቀበያለሽ።
አሜን።
ያንን ኃይል ትቀበላለህ።
አሜን።
ያንን ኃይል ትቀበላለህ።
አሜን።
እጆቻችሁን አንሱ።
ሺካራባስ።
አየህ፣ listen፣ ባጭሩ ልንገርህ፣ wealth ውስጥ ለመግባት ኃይል አጥተሃል። ምንም ቀላል ምሳሌ ልንገርህ፣ የምትፈልገውን ነገር የራስህ ለማድረግ ከፍተኛ ገንዘብ የሚጠይቁ ነገሮችን ሁሉ አትደርስባቸውም። Even በምድር ላይ ያሉ ቤት፣ መኪና፣ ፋብሪካ፣ ርስት የሚባሉ ነገር ከፍተኛ የገንዘብ treasure የሚፈልጉ ናቸው። አጠገቡ እንዳትደርስ ያደረገ ምንድን ነው? Because of lack of money፣ የፋይናንስ እጥረት ነው። እግዚአብሔር ደግሞ ሀብት ለማከማቸት ጉልበት እሆናለሁ አለ።
አሜን።
አሁን ስሙኝ፣ I prophesy።
አሜን።
እኔ አላቀልህም አንተ ምን አይነት ሰው እንደ እኔ አላቅልሽም። ለአንድ ሰው ግን የአባቴ መንፈስ እየተናገረኝ ነው። የተከለከልከውን ነገር የራስህ ለማድረግ የምትችልበት የብልጽግና ኃይል ይገባብሃል።
አሜን።
በኢየሱስ ስም ይሄ ኃይል ያገኝሃል ነው ያለው።
አሜን።
በኢየሱስ ስም ይሄ ኃይል ያገኝሻል።
አሜን።
Spirit of poverty ሲመታ፣ ኃይሉ ሲሰበር፣ የሚገርም ነገር ሲሰበር ወዲያው ሀብት ለማከማቸት የሚሆን የእግዚአብሔር ኃይል መጥቶ እላይ ላይ ሰፈፍ።
Yes. አሜን። ሳይ
ለዚህ ኃይል የተዘጋጀ ሰው እጆቹን ያንሳ።
ኤሌቬሳ።
መቆፈር አይደለም፣ በእግዚአብሔር ኃይል ታመን። እጆችን አንሳና በናዝሬቱ ጌታ በኢየሱስ ክርስቶስ ስም I prophesy።
አሜን። አሜን።
በዘመንህ፣ በዘርህ፣ በአንተ ትውልድ የማይደገም አካዲያማ ድህነትን የማይደግም የእግዚአብሔር ኃይል በኢየሱስ ስም በላይ ላይ ይመጣል።
አሜን።
እጆቻችሁን አንሱ። I wish እግዚአብሔር አምላክ የሀብት መዝገብ በእጆቼ ነው አለ።
Yes.
መዝገቡ እጄ ላይ ነው አለ።
አረ አሜን።
ቁልፉ እጄ ላይ ነው ያለው አለ።
አሜን።
ለእያንዳንዳችሁ ይሄንን ኃይል ቢሰጥ እግዚአብሔር አያልቅበትም።
አሜን።
ዛሬ ይሄንን ኃይል አገኘሁት የሚል ሰው ያዝ አርግና እጄ ገባ በል እባክህ።
እጄ ገባ።
በኢየሱስ ስም እጄ ይገባል።
አሜን።
ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ በአዲስ ኪዳን ኢየሱስ ቤት የለውም ነበረ። እውነት እ ኢየሱስ ክርስቶስ ቤት የለውም ነበረ። ከአባቱና ከእናቱ ቤት ከወጣ በኋላ ቤት የለውም ነበረ። ለቀበሮች ጉድጓድ ያላቸው ለሰው ልጅ ግን መጠጊያ እንኳን የለውም አለ። Which means houseless ነበረ፣ ቤት አልባ ነበረ። Account የለውም፣ ቢዝነስ የለውም። እሱ የእግዚአብሔር መንግስት እያገለገለ ይዞር ነበረ። Which means በአጭሩ መጽሐፍ ቅዱስ እንደሚናገረው ድሃ ነበረ። ይህንን ድህነት ምሳሌ አድርገው ነግረው አንተም ድሃ ብትሆን ምን አለበት ካሉ ወንጌሉ ተጠናግሯል፣ ተሳስቷል። ምክንያቱም የእግዚአብሔር ቃል እንደዚህ ያለ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 አንብብልኝ።
የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ።
እናንተ ምን ትሆኑ ዘንድ?
ባለጠጎች።
አይሰማም።
ባለጠጎች።
እናንተ ባለጠጎች ትሆኑ ዘንድ እርሱ ስለማ?
ስለ እኛ።
For the sake of you፣ ስለ እናንተ እሱ ምን ሆነ?
ድሃ ሆነ።
ድሃ መሆን አምሮት ሳይሆን ሀብታም ሲሆን ድሃ የሆነበት ዋነኛ ምክንያት እናንተ ባለጠጋ እንድትሆኑ ነው አለ።
አሜን።
ምክንያቱም አንዳንድ አስተማሪዎች ያ የብሉይ ኪዳን እውነት ነው ይሏቸዋል። በአዲስ ኪዳን እንዲህ የሚባል ነገር፣ በአዲስ ኪዳን እንዲህ የሚባል ነገር አለ። ለዛውም በጌታችን በኢየሱስ ክርስቶስ ምሳሌ አድርጎ ጳውሎስ ለቆሮንቶስ ሰዎች አስተማራቸው። ደግሞ አንድ ጊዜ ሰማሁ። ይሄ ማለት የሰማይ ብልጽግና እንጂ የምድር ማለት አይደለም። ከፍ ብለህ አንብብ። የቤተ ክርስቲያኑን ስም ይናገራል ራሱ። 1ና 2 ምንድን ነው የሚለው? ምዕራፍ 8።
ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ለመቄዶንያ።
ለማ? ለመቄዶንያ ቤት ለቤተ ክርስቲያን ነው የሚናገረው። እኔ እኮ እንዴት አድርገው ራሱ ድህነትን እንዴ የአጋንንት ጠበቃ ነው የሚመስሉት። ወጋሁት።
አሜን።
አንተ ድህነትን ተቀብለህ እንድትኖር የማይቆፍሩት ጉድጓድ የለም። አንድ ሰው እጆቹን አንስቶ አልቀበልም ይበል።
አልቀበልም።
በፍጹም ድሃ እንድትሆን የእግዚአብሔር ፍቃድ አይደለም።
አሜን።
አንብበው ምን ይላቸዋል? እነኚህ ሰዎች ምን ስላደረጉ ነው ጳውሎስ የናገራቸው ካልከ ከድህነታቸው ጥልቀት ለጳውሎስ ያደረጉት ስጦታና ቸርነት ነበር። ከዚህ ስጦታ የተነሳ ስለዚሁ ጉዳይ እየነገራቸው ነው እንጂ ስለ ሰማይ እየነገራቸው አይደለም። እንዴት ነው የሚተረጉሙት? ራሱ ምን ይላል? እስቲ አንብቡ።
ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን።
እሺ።
በብዙ መከራ ተፈትነው ሳሉ
በብዙ መከራ ተፈትነው ሳሉ ከድህነታቸው ጥልቀት ይላል እንደገና። እሺ።
የደስታቸው ብዛትና የድህነታቸው ጥልቅነት
የድህነታቸው ምንም ሳይኖራቸው፣ እሺ፣
የልግስናቸውን ባለጠግነት አብዝቷል።
የልግስ ምንም ሳይኖራቸው ብዙ ሰጡ እያለ ነው። የነኚህ የመቄዶንያ አብያተ ክርስቲያን አንብብልን እባክህ።
እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ
እንደ አቅማቸው ከአቅማቸው የሚበልጥ ነገር ሰጡ እያለ ነው።
ወደው እንደሰጡ እመሰክርላቸዋለሁ።
ወደው እንደሰጡ እኔ እመሰክርላቸዋለሁ። ለዚህ አገልግሎት፣ ለዚህ ministry፣ ለዚህ የእግዚአብሔር ስራ ወደው ሳይኖራቸው ሰጥተዋል። ከዛስ?
ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከእኛ ይለምኑ ነበር።
እሺ። እሺ።
አስቀድመውም በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም።
እሺ። እሺ።
ስለዚህም ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህን ቸር ስራ ደግሞ በእናንተ ዘንድ ሊፈጽም ለመነን።
እሺ። እሺ።
ነገር ግን በነገር ሁሉ በእምነትና በቃል
ነገር ግን እሺ።
በእውቀትም በትጋትም ሁሉ
እሺ።
ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ።
በዚህ ቸር ስራ ደግሞ ትረፉ። ስለ መስጠት ነው እየነገራቸው ያለው። Okay።
ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ።
እሺ።
የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን
አሁን ነው፣ ከዚህ በኋላ ነው ስለ ስጦታ ተናግሮ ስለ የትኛው ነው ስለ ሰማይ የሚያወራው? ሀብታም የዘላለም ሕይወት እንድታገኙ ብለው ይሰብኳቸዋል። እኔ ስብከታቸውንም አውቃለሁ። ለምን prosperity የሚባለውን እዚህ prophet ኦች ጋር ሄዳችሁ የምትሰሙት ነገር ልክ አይደለም ለማለት የሚጠቅሱት የተሳሳተ ጥቅስ ነው። ነገሩ የሚናገረው ግን እሱ ሀብታም ነበረ፣ እኛ ግን ባለጠጋ እንድንሆን እሱ ስለኛ ድሃ ሆነ፣ በእሱ ድህነት ባለጠጋ ሆናችኋል፣ ባለጠግነት ተፈቅዶላችኋል የሚለውን ቃል አንሻፈው በሰማይ ነው። ምንድን ነው በሰማይ መሆን ማለት? ሰማይ ሰማይ ከሆነ ለምን አትሄዱም? አሁን በቃ ሙቱ፣ ሄዱ። ምን ትሰራላችሁ? ምን እንሰራለን? እንሂድ። እግዚአብሔር እዚህ ምድር ላይ ስንመጣ ዓላማ ከሌለው መተን መሬቱን ነክተን ወደ ሰማይ መሄድ ከሆነ በቃ እንሂድ፣ ዛሬ እንሂድ። ምን እናደርጋለን እዚህ?
እግዚአብሔር ግን እኛን ወደዚህ ምድር ያመጣው ገዢ ለማድረግ ነው። አሜን በል እባክህ።
አሜን።
ቡቱቱ መውጣት አለበት ከውስጥ።
አሜን።
አሜን በለኝ እባክህ።
አሜን።
የድሃ ጥፋቱ ምኑ ነው?
ድህነት።
ድሃ ያረገ የገባበት ሀሳብ ነው። ቁጭ አረገ። ዋናው እግዚአብሔር መንግስተ ሰማያት ጥሩ ነው፣ ጥሩ ይመስላል። ከዛ አባ የቤት ኪራይ፣ ገና የቤት ኪራይ ላይ ነው ያለው። ስለ ርስት ያወራል ሰው፣ አንተ የቤት ኪራይ። ባለፈው ሰማው ኤለን ማስክ የሚባለው በአንድ ደቂቃ 1.6 ትሪሊየን፣ አንድ ደቂቃ ማለት አንድ ሁለት፣ በአንድ ደቂቃ ውስጥ 1.6 ትሪሊየን ዶላር ትርፍ አገኘ አሉ። እኔ በጣም እንደዚህ አይነት ነገር በሚሰማበት ዘመንና ጊዜ ኢየሱስን ይዘህ አንተ የቤት ኪራይ መክፈል ካቃተህ ጥፋቱ ያንተ እንጂ የጌታ አይደለም። ምን ማለቱ ነው ሰውየው? እጆቻችሁን አንሱ። የድህነት መንፈስ ዛሬ ይሰበራል።
አሜን።
የድህነት መንፈስ ዛሬ ይሰበራል።
አሜን።
ሀብት ለማከማቸት የሚሆን የእግዚአብሔር ጉልበት ያገኛል።
አሜን።
ይሄ ጉልበት ያገኝሻል።
አሜን።
ይሄ ጉልበት ያገኝሃል።
አሜን።
አንድ ሰው ጮሆ ጉልበቱ ያገኘኛል ይበል።
ጉልበቱ ያገኘኛል።
ኃይሉ ያገኘኛል በል።
ኃይሉ ያገኘኛል።
አባ።
አሜን።
ይሄ anointing oil በጨረፍታ እዚህ ጋር የደረሰበት ሰው እግዚአብሔር እስካሁን የተናገረውን ኃይል በላዩ ላይ ይቀበለዋል።
አሜን።
አላቅም እንዴት እንደሚዳረስ፣ እኔ ግን አላቅም።
ሬሌቬሳ ማዲያላቦ
ለአንድ ሰው የጠብታ ያህል ላይ ወገኔ ስማ፣ የገባብህ መንፈስ ጉልበት ይሰጥሃል ሀብት ለማከማቸት።
አሜን። አሜን።
የነካኸው ነገር እንዲባረክ ያደርጋል።
አሜን።
ስለ ቤት ሳይሆን ስለ ቤቶች ማውራት ትጀምራለህ።
አሜን።
ስለ ንብረት ሳይሆን ስለ ንብረቶች ማውራት ትጀምራለህ።
አሜን።
በዚህ ምድር ላይ ላንተ ተፈቅዷል። እግዚአብሔር አምላክ ስሙ ይባረክ።
አሜን።
አዎ እንደሚጠቅሱልህ አውቃለሁ። ለባለጠጋ የእግዚአብሔር መንግስት መውረስ ጭንቅ ነው ይላል። አዎ እሱ እኮ ኢየሱስ ክርስቶስ ያለን ሽጥና ተከተለኝ ሲለው ተጨንቆ ነው። ተጨንቀ ከሆነ ንገረኝ፣ ገንዘብ አምላክ ለማድረግ። እኛ ግን ገንዘብ አምላካችን አይደለም፣ መጠቀሚያችን ነው። አሜን።
አሜን።
ማን ነው አሜን የሚለኝ ሰው ባካችሁ?
አሜን።
ገንዘብ አምላካችን ሳይሆን መጠቀሚያችን ነው።
አሜን።
አንድ ሰው ጮሆ ለገንዘብ አልገዛም ይበል።
ለገንዘብ አልገዛም።
ኧረ አሜን በለኝ።
አሜን።
ያልተጻፈውን ከየት ከየት እንደሚያገናኙት እኮ ይገርመኛል። ለዚህ ነው እነሱ መሃል እንደዚህ ያለ ሰው የምታየው። በጌታ በኢየሱስም በዘር እንደዚህ አይሆንም።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
ማለት እኔ መልእክታቸውን ስሰማር ወደ ላይ ይለኛል። ምክንያት አይዋህድም፣ ውስጤ ላይ እንኳን አይመጣም። ምክንያቱም የሌለ ነው፣ የሌለ ነው። የሃይማኖት ካባ አልብሰው ጭምድድ አድርገው ጭርምት አድርገው ሰፈር ላይ ቁጭ ሊያደርጉ ነው የሚፈልገው። እምቢ! እግዚአብሔር አምላክ አደባባዩን ይሰጣል።
አሜን።
ያዝ እጆችን እባክህ መደገባሪ አደባባዮች ያንቺ ይሆናሉ።
የለው። አሜን።
ከፍታዎች ያንተ ይሆናሉ።
አሜን።
እግዚአብሔር አደባባዮችን ይሰጥሃል።
አሜን።
እግዚአብሔር ከፍታውን ይሰጣል።
አሜን።
አንድ ሰው ጮሆ ኃይል ይሰጠኛል በሉ።
ኃይል ይሰጠኛል።
ሙራህ ደባጋዲያ ቦሶፖ
ኤራ
የባንክ book ይዛችሁ የመጣችሁት ለምልክት፣ ሕያው እግዚአብሔር ምስክርን፣ እነኚህ የባንክ book ኦች እግዚአብሔር አምላክ ኃይል ስለሚሰጥህ መሙላት ይጀምራሉ።
አሜን።
You will see.
አሜን።
አንድ ሰው ሕያው እግዚአብሔር ታያለ።
አሜን።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal።
እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።